ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ብዙ ጊዜ እንደምናደርገው ትኩረታችን የሚሆነው የፋኖ እንቅስቃሴ ላይ ይሆናል። ወደ ፋኖ እንቅስቃሴ በተለይም ደግሞ ወቅታዊ የሆኑ የፋኖ አንድነትና የፋኖ አሰላለፍን በተመለከተ ምን ደረጃ ላይ ነው ያለው በሚለው ዙሪያ ዘርዘር ያለ አንዳንድ መረጃዎችን አቀብላችኋለሁኝ። ከአንድ ዓመት በፊት፣ ከአንድ ዓመት ተኩል በፊት በመቶዎች የሚቆጠሩ የፋኖ አደረጃጆች ነበሩ። አሁን በጠቅላይ ግዛት ደረጃ እነዚህ የፋኖ አደረጃጀቶች እየተሰባሰቡ ነው። እንዳልኳችሁ ከጋንታ፣ ሻለቃ፣ ብርጌድ፣ ክፍለ ጦር፣ እዝ እያለ እነዚህ በጠቅላይ ግዛት ደረጃ እየተሰባሰቡ ነው። የጎጃም፣ የወሎ፣ ጎንደር ፋኖች በጠቅላይ የጎጃም፣ የወሎና የጎንደር ፋኖዎች በጠቅላይ ግዛት ደረጃ አድማጮቻችን፣ ተመልካቾቻችን አንድ እየሆኑ ይሄ ትልቅ ድል ነው። ትልቅ ድል ነው። በጎጃም በጠቅላይ ግዛት ደረጃ ያው ትግሉ ሲጀመር ከአንድ ዓመት ተኩል በፊት ትግሉ ሲጀመር የአማራ ፋኖ ህዝባዊ ኃይል የሚባል ነበረ። የአማራ ፋኖ ህዝባዊ ኃይል ስር የነበሩ ፋኖች ነበሩ። አብዛኞቹን አገዛዙ ወደ 10,000 የሚሆኑትን አሰረ። የአማራ ፋኖ ህዝባዊ ኃይል ተበታተነ። ከዛ በኋላ በጎጃም የፋኖ እንቅስቃሴ አርበኛ ዘመነ ካሴም ታስሮ የፋኖ እንቅስቃሴ ሳምሃው የተዳከመበት ሁኔታ ነበረ። በቃ ደብዝዞ ነበር ማለት ይቻላል። እና የአማራ ፋኖ በጎጃም የጎጃም ፋኖች አገዛዙ እንዳለ በአማራ ክልል ላይ ጦርነት በሚከፍትበት ጊዜ ያው በሁሉም አካባቢዎች ሰምተናቸው በማናውቃቸው የጎጃም አካባቢዎች ሁሉ ሳይቀር በቃ ህዝቡ ሆ ብሎ ተነሳ። አሁን ለምሳሌ ምንድነው የጁቤ የሚባል ከተማ ምናልባት እዛ አካባቢ ምስራቅ ጎጃም የሚኖሩ ሰዎች ካልሆኑ ብዙ ሰው አያውቅም። የጁቤ የሚባል ከተማ አሁን ታውቃላችሁ? አዲስ አበባ የምትኖሩ ሰዎች፣ ድሬዳዋ የምትኖሩ ሰዎች ወይም ውጭ ሀገር ይህን ፕሮግራም የምትከታተሉ ሰዎች ዋበል፣ ሸበል በረንታ፣ ጯሂት፣ ይቅርታ ቋሪት፣ ጯሂት ጎንደር ነው። ቋሪት፣ ፈረስ ቤት፣ ሰከላ ምናምን የሚባሉ ቲሊሊ፣ ዱርቤቴ፣ መሸንጤ ምናምን የሚባሉ ከተሞችን ብዙዎቻችን አናውቃቸው። በእነዚህ በቃ በምስራቅ ጎጃም በአዊ ዞን እና በምዕራብ ጎጃም፣ ሰሜን ጎጃም ዞኖች በየቀበሌው በየወረዳው ነው ህዝቡ ሆ ብሎ የተነሳው። ስለዚህ በጣም በርካታ የፋኖ አደረጃጀቶች ነው የነበሩት። በጣም በርካታ የፋኖ አደረጃጀቶች። እነዚህን በርካታ የፋኖ አደረጃጀቶች አንድ ላይ ተሰብስበው የአማራ ፋኖ በጎጃም እዝ የሚባል ተቋቋመ። በጎጃም እምብርት ውስጥ ባለች በፈረስ ቤት ከተማ አካባቢ የአማራ ፋኖ ጎጃም እዝ ተቋቋመ። የአማራ ፋኖ ጎጃም እዝ እንግዲህ በጎጃም ያሉትን የተለያዩ አደረጃጀቶችን በሙሉ በአንድ ላይ ያመጣ እና ያ የጎጃም ፋኖችን በሙሉ በአንድ ላይ ያመጣው እነ ሻለቃ ዝናቡን መሪ እነ ማንችሎት ምናምን ያሉበት የአማራ ፋኖ ይቅርታ፣ የአማራ ፋኖ ጎጃም እዝ፣ ይቅርታ፣ ጎንደር ካልኩ ተሳስቻለሁ። የአማራ ፋኖ ጎጃም እዝ የድማማ ስምምነት ይባላል ወይም ድማማ declaration ይባላል። በዚህ መልክ ነው፣ በድማማ declaration ነው የአማራ ፋኖ ጎንደር እዝ የተቋቋመው ከአንድ ዓመት ከ2 ወር በፊት። እና የጎጃም ፋኖዎች ወታደራዊ አንድነትን አገኙ ማለት ነው። ለጎጃም ፋኖዎች ወታደራዊ አንድነትን ያመጣ ተቋም፣ ወታደራዊ ተቋም ተመሰረተ። የጎጃም ፋኖዎች አንዱ ነው። ድል ነው ይሄ በአጭር ጊዜ ውስጥ። እና አርበኛ ዘመነ ካሴ የሚመሩት የአማራ ህዝባዊ ኃይል የሚባል ነበር። እና ይሄ የአማራ ህዝባዊ ኃይል ደግሞ ከአማራ ፋኖ ጎጃም እዝ ጋር በመሆን የካቲት 15 ቀን 2016 ዓመተ ምህረት የአማራ ፋኖ በጎጃም ተመሰረተ። እና ለጎጃም ፋኖዎች ወታደራዊ ብቻ ሳይሆን አንድ ወታደራዊና ፖለቲካዊ አመራር የሚሰጥ ድርጅት ተቋቋመ ማለት ነው። ይሄ እንግዲህ እጅግ በጣም ትልቅ ትልቅ ድል ነው።
ጎጃም ፋኖች አንድ ሆነዋል። ፋኖች እንደ ህወሓት አንድነት የላቸውም የሚሉ ሰዎች አሉ። ጎጃም በህዝብ ብዛት ከትግራይ እኩል ወይንም ብትበልጥ ህወሓት በትግራይ ደረጃ አንድ አመራር ትሰጥ ነበር ከተባለ ትሰጥ እንደነበረው አሁን ደግሞ የአማራ ፋኖ በዘመነ ካሴ፣ በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም አንድ አመራር እየሰጠ ነው። ስለዚህ በምን መልኩ ነው ህወሓት ፋኖ ከህወሓት የሚያንሰው? ህወሓት ትግራይን አንድ አድርጋ አስተዳደረች፣ አንድ አደረገች። በትጥቅ ትግሉም ወቅት ትግራይን አንድ አደረገች። በትግራይ ያለውን ኃይል በሙሉ በህወሓት ስር እንዲሆን አደረገች። የአማራ ፋኖ በጎጃምም በጎጃም ያሉት ኃይሎች በሙሉ በአንድ ኃይል እንዲሆኑ አደረገ። ስለዚህ ህወሓት ፋኖን ከህወሓት ማሳነስ በዚህ መስፈርት ትክክል አይደለም። ስናወዳደር ብርቱካን ከብርቱካን፣ ሙዝ ከሙዝ ጋር እንጂ ብርቱካን ከሙዝ ጋር ማወዳደር የለም። ይሄ እንግዲህ በጎጃም ያለ ነገር አድማጮቻችን፣ አንዳንዶቻችን እንዴ በጎጃም እኮ ሌላ ኃይል አለ፣ የነ ማስረሻ ሰጤ ኃይል አለ የሚሉ ሰዎች አሉ። ወገኖቼ ራሳችንን አናታል። የነ ማስረሻ ሰጤ ኃይል የለም። እነ ማስረሻ ሰጤ ጎጃም አንድ ከሆነ በኋላ ራሱን የአማራ ፋኖ ህዝባዊ ሰራዊት ብሎ የሚጠራው ስብስብ በገንዘብ ኃይል እነ ማስረሻ ሰጤን ይዞ የተወሰኑ ፋኖዎችን ይዞ የተወሰኑ ፋኖዎችን አታሎ ጎንቻ አካባቢ በወሎና በመካነ ሰላምና በመርጣሎ ማርያም መካከል በአባይ ሸለቆ አካባቢ አንዳንድ እንቅስቃሴዎች ለማድረግ ሞክሮ ነበር። የሳሙኤል አወቀ ብርጌድ ምናምን የሚል አቋቁመው የአማራ ፋኖ የአማራ ህዝባዊ ሰራዊት የጎጃም እዝ የሚባል declare አድርገው፣ ያ በሚሆንበት ጊዜ ምንድን ነው የሆነው? ወዲያው የአማራ ፋኖ በጎጃም እነ ሻለቃ ዝናቡ እዛ አካባቢ ጎጃም መከፋፈል የለበትም፣ ዲሲፕሊን ማስፈን አለበት ብለው ወታደራዊ እርምጃ ወስደው እዛ አካባቢ ያሉ ፋኖን የጎጃምን ፋኖ ለመከፋፈል በገንዘብ ሲንቀሳቀሱ የነበሩ ሰዎችን በቁጥጥር ስር አድርገው በእነሱ የተታለሉ ፋኖዎችንም ደግሞ በአማራ ፋኖ በጎጃም ውስጥ አካተው ያን አካባቢ አጽድተው ፋኖን አንድ አድርገዋል። ፋኖ የጎጃም ፋኖ አይከፋፈልም። ያንን ማድረጋቸው በራሱ የአማራ ፋኖ በጎጃምን ጥንካሬ ነው የሚያሳየው። ዲሲፕሊን ዘረጉ፣ በጎጃም ውስጥ ዲሲፕሊን ዘረጉ። ትግሉን የሚከፋፍል ፋኖን የሚከፋፍል አደረጃጀት አንድ የሆነን ፋኖ በጎጃም አንድ የሆነን ፋኖ የሚከፋፍል አደረጃጀት አንፈቅድም ብለው swift የሆነ እርምጃ ነው የወሰዱት። ስለዚህ እነ ማስረሻ ሰጤ ወደ ወሎ ሄዱ ማለት ነው። ማስረሻ ሰጤ በአሁኑ ጊዜ በወሎ አካባቢ ሄዶ እዛ የተወሰኑ ሽፍታ ሆኖ በአሁኑ ጊዜ በዛ በመካነ ሰላም መንገድ የሚያልፉትን ሰዎች ገንዘብ እየተቀበለ የሽፍትነት ስራ እየሰራ ያለ ሰው ማስረሻ ሰጤ። እና ያለው ሁኔታ ይሄ ነው። ስለዚህ የአማራ ፋኖ በጎጃም አንድ ሆኗል። ወደ ጎንደር ልምጣ፣ ወደ ጎንደር ልምጣ። አድማጮቻችን፣ ተመልካቾቻችን፣ ጎንደር ለረጅም ጊዜ የጎንደር ፋኖችን አንድ ለማድረግ ብዙ ተሞክሮ በቃ ተሳካ ሲባል እየከሸፈ፣ ተሳካ ሲባል እየከሸፈ የጎንደር ሕዝብ በጣም በጣም አዝኖ ነበር። የጎንደር ፋኖችን በጣም frustrate አድርገው ነበር። እና ምንድን ነው የሆነው? በተለይ ከአማራ ፋኖ ህዝባዊ ድርጅት ጋር በተገናኘ የተወሰኑት ወደ አማራ ፋኖ ህዝባዊ ድርጅት በእስክንድር ነጋ የሚመራው ወደ አማራ ህዝባዊ ድርጅት ገብተው የተወሰኑት ከዛ ውጭ ሆነው በአማራ ፋኖ ህዝባዊ ድርጅት ምክንያት ብዙ ነገሮች ጎንደር ውስጥ ተወሳስበው ነበር። እና በጎንደር ህዳር 29 ቀን 2017 ዓ.ም. በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ የአማራ ፋኖ ህዝባዊ ድርጅት ውስጥ ነበረ። የአማራ ፋኖ ጎንደር እዝ የአማራ ፋኖ ህዝባዊ ድርጅት ውስጥ ነው የነበረው በፊት። እና የአማራ ፋኖ ጎንደር እዝ ህዝባዊ ድርጅት ውስጥ ነበረ። እና ምንድን ነው የሆነው? ከህዝባዊ ድርጅቱ እነ ሻለቃ ሀብቴ ወጥተናል አሉ። ከህዝባዊ ድርጅቱ ወጥተናል አሉ። ህዳር 29 ቀን 2017 ዓ.ም። ሻለቃ ሀብቴ እዚህ ጋር የምታዩት ነው። በዳር በኩል የምታዩት ነው። ኮፍያ ያደረገው ሻለቃ ባየ ነው። በዳር ደግሞ ያለው scarf ያደረገው ሻለቃ ደረጀ በላይ ነው። ሶስቱም የጎንደር ፋኖዎች ናቸው። አንበሳ ጀግና የጎንደር ፋኖች ናቸው። የጎንደር ፋኖ መሪዎች ናቸው። እና በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝ ከአማራ ፋኖ ህዝባዊ ድርጅት ወጥቻለሁ አለ።
እና ምንድን ነው የሆነው? ከዛ በኋላ ከሻለቃ ባዬ የሚመራው የአማራ ፋኖ በጎንደር ደግሞ አንድ ላይ ሁለቱ አብረው ሆነው የአማራ ፋኖ በጎንደር እዝ እና የአማራ ፋኖ በጎንደር፣ በሻለቃ ባዬ የሚመራው የአማራ ፋኖ በጎንደር የጎንደር ፋኖችን አንድ ለማድረግ መስማማታቸውንና የጋራ ኮሚቴዎችን ማቋቋማቸውን አስታወቁ። ይህ ትልቅ ደረጃ ነው። ከዛ ጥር 12 2017 ዓ.ም ደግሞ ያው በመካከል ለሁለት ለሶስት ቀን የጎንደር ፋኖች ውጊያ ላይ ነበሩ። ጥር 12 2017 ዓ.ም የተጀመረው ስራ ተጠናቆ በሰሜን ጎንደር ዞን በወገራ በይፋ ሁለቱን እዞች ያዋሃደው የአማራ ፋኖ አንድነት በጎንደር ተመሰረተ። ሻለቃ ሀብቴ ወልዴ መሪ፣ ሻለቃ ባዬ ምክትል መሪ፣ እነ ኮማንደር ሳሙኤል ባለድል ወታደራዊ አዛዥ የሆኑበት ከ90% በላይ የሚሆኑትን የጎንደር ፋኖች ያቀፈ ጎንደርን አንድ ያደረገ አደረጃጀት ተመሰረተ። ይሄ ደግሞ የእንቃሽ declaration ይባላል። የእንቃሽ declaration ይባላል። የእንቃሽ declaration። እና ጥር 12 ምንድን ነው የሆነው? 90% የጎንደር ፋኖች አንድ ሆኑ። እና በእስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ጋር በተገናኘ በድርጅቱ ውስጥ መቀጠል እንፈልጋለን የሚሉ የተወሰኑ የጎንደር አመራሮች የአማራ ፋኖ አንድነት በጎንደርን አልተቀላቀሉ። ራሳቸውን ለይተው በአማራ ፋኖ ህዝባዊ ድርጅት ውስጥ የአማራ ፋኖ ጎንደር ጠቅላይ ግዛት በሚል ይሰባሰባሉ። እና ከነዚህ መካከል በፋኖ ተሾመ የሚመራው የጣይቱ ክፍለ ጦር፣ በፋኖ ደረጀ በላይ እዚህ ጋር የምታዩት ወንድም ነው። በፋኖ ደረጀ በላይ የሚመራው የበጌምድር ክፍለ ጦር፣ በሻለቃ ጸዳሉ ደሴ የሚመራው የጀነራል ነጋ ክፍለ ጦር፣ በሻለቃ ከፍያለው ደሴ የሚመራው የገብርዬ ክፍለ ጦር ያሉና ገና በአማራ ፋኖ አንድነት ያሉ እና ገና በአማራ ፋኖ አንድነት ውስጥ ያልተካተቱ ክፍለ ጦሮች አሉ። ሌሎችም አሉ፣ አነስ አነስ ያሉ ክፍለ ጦሮች። ሆኖም በእነዚህ ክፍለ ጦሮች ያሉ ሻለቃዎች፣ ብርጌዶች፣ በአጠቃላይ ሰራዊቱ ከሌሎች የጎንደር ፋኖ ወንድሞች መለየት አንፈልግም እያሉ እንደሆነ መረጃዎች ይጠቁማሉ። እና ከሌሎች ፋኖች ጋር መለየት አንፈልግም በሚል እነዚህ ክፍለ ጦር ውስጥ ያሉ ብዙዎቹ ፋኖዎች፣ ብርጌዶችም፣ የብርጌድ የሻለቃ አዛዦችም ወደ አማራ ፋኖ በጎንደር የተወሰኑት እየጎረፉ ነው። እና ከዚህ የተነሳ ከህዝብ ፍላጎት ውጪ፣ ከሚመሩ ሰራዊታቸው ፍላጎት ውጪ መቀጠል እንደማይችሉ እነ ፋኖ ደረጀ በላይ የተረዱ ይመስለኛል። እና ተለይተው የአማራ ፋኖ ጠቅላይ ግዛት እዝ ብለው ያቋቋሙትም በዛ መቀጠል እንደማይችሉ እየተረዱ በመረዳት ከሌሎች ወንድሞቻችን ጋር መነጋገር አለብን፣ መወያየት አለብን እያሉ፣ ያ ደግሞ ጥሩ ነገር ነው። ቁጭ ብሎ መነጋገር ያስፈልጋል። እነ ሻለቃ ደረጀ ከነ ሀብቴ ጋር አብረው የተዋጉ፣ አብረው ኮዳ ከአንድ ኮዳ የጠጡ፣ አብረው የተኙ፣ በየገደሉ በየዱር መንደሩ አብረው የተኙ፣ ከፍተኛ መስዋዕትነት የከፈሉ ጀግኖች ናቸው። እና እነዚህ ጀግኖች በተለያየ ምክንያት በአማራ ፋኖ ህዝባዊ ድርጅት ምክንያት መለያየት የለባቸውም። ስለዚህ ቁጭ ብሎ እነ ፋኖ ደረጀ በላይ፣ እነ ፋኖ ተሾመ፣ እነ ፋኖ ጸዳሉ ደሴ የመሳሰሉት ቁጭ ብለው ከነ ፋኖ ከነ ባዬ ጋራ፣ ከነ ሻለቃ ባዬ፣ ከነ ሻለቃ ሀብቴ ጋራ መነጋገር አለባቸው። እና የአማራ ፋኖ ጠቅላይ ግዛት ያው እነ ፋኖ ደረጀ በላይ መግለጫ አውጥተዋል። የአማራ ፋኖ አንድነት በጎንደርን ለመቀላቀል እና ከእነሱ ጋር አንድነትን ለመፍጠር ጥረት እየተደረገ ነው። እና 90% የሆነው የጎንደር አንድነት ወደ 100% ለማሳደግ እንግዲህ ፍላጎት እንዳላቸው እየገለጹ ነው። ያ ሂደት ተሳክቶ ያው የጎንደር አንድነት ከ90% ወደ 100% ይሸጋገራል የሚል እምነት ነው ያለኝ። ተስፋም ነው የማደርገው ያንን። ለምን አንድ ዓላማ ነው ያላቸው፣ ወንድማማቾች ናቸው። እና በተለያየ ምክንያት ልዩነት በመካከላቸው ሊኖር ይችላል። አንዱ አንዱን ሊበድል ይችላል። አንዱ አንዱን ሊያሳዝን ይችላል። ግን በይቅርታ መንፈስ፣ በይቅርታ መንፈስ፣ በይቅርታ መንፈስ፣ ይቅር በመባባል፣ በቅንነት ይህንን ነገር መፍታት ይቻላል።
እና በመካከላቸው ደግሞ በተለይ የአማራ ፋኖ ህዝባዊ ድርጅት የሚባለው መግባት የለበትም። መቅደም ያለበት የጎንደር አንድነት። እዚህ እነ ፋኖ ደረጀ፣ እነ ፋኖ ሻለቃ ሀብቴ ከዚህ በፊት ነው የተደረገውን ነገር በመተው እንዲያርገ ነበር፣ እንዲሰርተ ነበር የሚለው ነገር ሳይኖር እንደ ወንድማማቾች እንደ ጎንደር ፋኖ ቁጭ ብለው ጎንደርን አንድ ያደርጉ። ከምንም ነገር በላይ መቅደም ያለበት የጎንደር ፋኖዎች አንድነት ነው። ከምንም ነገር በላይ መሰማት ያለባቸው የጎንደር ፋኖ አንድነት እውን መሆን አለበት የሚሉት የጎንደር ፋኖዎች ጥያቄ ነው መሰማት ያለበት። መሰማት ያለበት የጎንደር ፋኖ አንድ መሆን አለበት የሚሉት የጎንደር ህዝብ ጥያቄ ነው። ውጭ ሀገር ያሉ ደጋፊዎች ወይንም ደግሞ በድርጅት የተሸበቡ ፖለቲከኞች አይደለም መሰማት ያለባቸው። እና እነ ፋኖ ደረጀ፣ እነ ፋኖ ሁሉም ሰው፣ እነ ፋኖ ሀብቴም ወደ ሰፊ መሆን አለባቸው። እነ ፋኖ ደረጀም ደግሞ አዝለው ካዘሉት የአማራ ፋኖ ህዝባዊ ድርጅት መላቀቅ አለባቸው። ስለዚህ የጎጃም አንድነት ይቅደም። በዛ ጉዳይ ላይ 90% አንድ የሆኑት የጎጃም ፋኖዎች 100% አንድ ይሆናሉ ብዬ እጠብቃለሁ። ይሄ እንግዲህ በጎንደር ያለው ሁኔታ ነው። አድማጮቻችን፣ ተመልካቾቻችን፣ በወሎና በሸዋስ ምንድን ነው እየሆነ ያለው የሚለውን በስፋት በሚቀጥለው ክፍል በስፋት እመልስበታለሁኝ። እንግዲህ አሁን እንዳልኳችሁ በጎጃም የጎጃም ፋኖዎች ሙሉ ለሙሉ አንድ ሆነዋል። የጎንደር ፋኖዎችም ከ90% በላይ የጎንደር ፋኖዎች አንድ ሆነዋል። ከ90% በላይ የሚሆኑት የጎንደር ፋኖዎች አንድ ሆነዋል። የቀሩት እነ ፋኖ ደረጀ በላይ፣ እነ ፋኖ ተሾመ፣ እነ ፋኖ ጸዳሉ ደሴ የመሳሰሉት ደግሞ ወንድማማቾች ናቸው። ወንድማማቾች ናቸው። ማንም ጣልቃ ሳይገባባቸው ተነጋግረው ያለውን ችግር ይፈታሉ። ፋፍዴን ብአዴን ምናምን የሚል መካሰስ መቆም አለበት፣ መቆም አለበት። እስካሁን በጎንደር አንድ ላለመሆኑ ለተፈጠረው ችግር ሁላችንም በቃ አጥፍተናል፣ ሁላችንም በድለናል ወደሚል መንፈስ ነው መምጣት ያለበት። አሁን እነ ፋኖ ደረጀ በላይ በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ውስጥ ነበሩ። እነ ሻለቃ ሀብቴም ደግሞ የአማራ ፋኖ ህዝባዊ ድርጅት ውስጥ ነበሩ። አያችሁ። ስለዚህ የአማራ ፋኖ ህዝባዊ ድርጅት ውስጥ ነበር ካልነበርክም የሚል ውዝግብ መኖር የለበትም። አንተ ብአዴን ነህ ብአዴን አይደለህም፣ ፋፍዴን ነህ ፋፍዴን አይደለህም ወዘተረፈ የሚል ውዝግብ መኖር የለበትም። ቂም በቀል መኖር የለበትም። መኖር ያለበት ምንድን ነው? ቁርጠኝነት አለ ወይ? አለ ቁርጠኝነት። ፋኖ ደረጀ ከማንም በላይ ለህዝብ የቆመ፣ ለህዝብ የተሰለፈ፣ ለህዝብ ሲል ሁለት ልጆቹን ያጣ ወንድም ነው። ጀግና ወንድም ነው። እነ ፋኖ ጸዳሉ ደሴ፣ እነ ፋኖ ተሾመ ስንት ጀብድ የፈጸሙ ወንድሞች ናቸው በዚህኛው side ያሉት። በዚህኛው side ደግሞ ስንሄድ እነ ሻለቃ ሀብቴ፣ እነ ሻለቃ ባዬ፣ እነ ሻለቃ መሳፍንት፣ እነ ሻለቃ ሰፈር መለስ፣ እነ ኮማንደር አረጋ የመሳሰሉ አባት አርበኞችም አሉ። እነዚህ ሁሉ ዓላማቸው አንድ ነው፣ ጎንደርን አንድ ማድረግ። ስለዚህ ሶስተኛ ሰው ሳያስገቡ ይሄ ልክ ኢህአፓዎች ያደርጉ እንደነበሩ አላል። ኢህአፓዎች በቃ ኢህአፓ የሚለው ድርጅት ከሁሉ ነገር በላይ በቃ ኢህአፓ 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 ነው የሚሉት። እንደዛ አይነት ነገር መኖር የለበትም። ድርጅት ይመጣል፣ ድርጅት ይሄዳል። ድርጅት መፍረስም ይችላል ካስፈለገ፣ ለህዝብ ጥቅም ካልቆመ፣ የህዝብን አጀንዳ ካላስፈጸመ። ለምንድን ነው ይፍረሳ? ይፍረስ። Who cares about organization? የአማራ ህዝባዊ ድርጅት፣ የአማራ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት የሚባለው ፋኖዎችን አንድ ለማድረግ የተቋቋመ ነው። አንድ ፋኖዎችን አላደረገም። በቃ ይፍረስ። ለምንድን ነው እነ ፋኖ ደረጀ ስለ አማራ ፋኖ ህዝባዊ ድርጅት መፍረስና አለመፍረስ የሚያስጨንቃቸው? ስለዚህ ድርጅት መጣ፣ ድርጅት ሄደ ያ ሊያስጨንቅ አይገባም።
አሁን መጨነቅ ያለባቸው ፋኖች ድርጅት፣ የአማራ ፋኖ ህዝባዊ ድርጅት ምናምን የሚባለውን ነገር ማንሳት የለባቸው። ወደኋላ ሄዶ ደግሞ ሀብቴ ይሄን አደረገ፣ ባየ ይሄን አደረገ፣ ሰለሞን አጣናው ይሄን አደረገ። እነ ፋኖ ሰለሞን አጣናው እና እነ ረዳት ፕሮፌሰር እሸቱ በስልክ የተነጋገሩትን ኦዲዮ ሰምተናል። በዛ በስልክ የተነጋገሩት ነገር የተጠለፈ ነገር ስህተት ተሳስተዋል። በቃ ይቅርታ ለእነሱ ይቅርታ ይደረግላቸው። እንዲያርጋችሁ ነበር፣ እንዲገብታችሁ ነበር በሚል በቃ ሂሳብ የማወራረድ ነገር አይኖር። በቃ ሁላችንም አጥፍተናል፣ ሁላችንም በድለናል። እንደ ጎንደር ህዝብ እስካሁን አንድ ባለመሆናችን፣ ጎጃሞች ከአንድ ዓመት በፊት ነው አንድ የሆኑት። እኛ ጎንደሮች ግን ይኸው ከአንድ ዓመት በኋላ ነው እስካሁንም 90% ነው የተሰባሰብነው። ይሄ መቆም አለበት። ለዚህም የጎንደርን ህዝብ ይቅርታ መጠየቅ አለብን ብላችሁ በቃ ሁላችንም ጥፋተኛ ነን ብላችሁ ተሰባሰቡ። ውጭ ሀገር ያሉ አክቲቪስት ነን የሚሉ በእናንተ ስም የሚነግዱትን በመካከላችሁ ጣልቃ አታስገቡ፣ አታስገቡ። ያለፈውን በማንሳት ደግሞ አትካሰሱ። አያስፈልግም፣ መካሰስ የለብንም። በቃ ትህትና አሳይተን ትሁት ሆነን የህዝብን ጥቅም አስቀድመን እልህ ውስጥ ሳንገባባ በቅንነት የጎንደርን ፋኖ 100% እናሳካ። አሁን 90% ጎንደር አንድ ሆኗል ብያችኋለሁ። ይሄ 90% ወደ 100% ይደግ። ከዛ ላይ ጎንደር እንደ ጎንደር ልክ ጎጃም እንደሆነው የጎጃም ፋኖዎች የወታደራዊ አመራር፣ ፖለቲካዊ አመራር አንድ እንደሆነ፣ አንድ በቃ ወታደራዊም ፖለቲካዊ አመራርም የሚሰጥ አንድ ድርጅት እንደተቋቋመ ጎንደርም ወታደራዊ አመራር የሚሰጥ ብቻ አይደለም፣ ፖለቲካዊ አመራርም መስጠት መቻል አለበት። የአማራ ፋኖ አንድነት በጎንደር ለጎንደር ፋኖዎች የፖለቲካም የወታደራዊ አመራርም መስጠት መቻል አለበት። ስለዚህ በዛ ረገድ ብቁ ሆነው የጎንደር ፋኖች መውጣት አለ። ጎጃም እንደሆነው ጎንደርም መሆን አለበት እና ያ እንዲሆን ነው እንግዲህ የምጠይቀው። ያው ግን አሁን ባለው ሁኔታ የጎንደር ፋኖ ቢያንስ 90% እንኳን አንድ መሆናቸው፣ 90% አንድ መሆናቸው ትልቅ ድል ነው ወገኖች። ስለዚህ ፋኖ ተዳከመ፣ ፋኖ ተፍረከረከ፣ ፋኖ ምናምን የሚባለው ነገር በሙሉ ውሸትና መሰረተ ቢስ መሆኑን ከዚህ ማየት እንችላለን። ከዚህ ማየት ከዚህ መረዳት እንችላለን። 90% ፋኖችን በጎንደር ተበታትነው የነበሩትን ከ2 ዓመት ባነሰ ጊዜ ውስጥ አንድ ማድረግ እጅግ እጅግ በጣም ትልቅ ስኬት ነው። እንግዲህ ለማጠቃለል ያህል ይህንን የአገዛዝ የዘረኛውን አገዛዝ መመከት መቻል፣ መክቶ አለመጥፋት ትልቅ ድል ነው። ሁለተኛ በአውደ ውጊያዎች፣ በተለያዩ አውደ ውጊያዎች የሚመዘገቡ ድሎች፣ የሚማረኩ የአገዛዙ ሰራዊትን በምናይበት ጊዜ ያም ሌላ ሁለተኛ ድል ነው። ሶስተኛ በአብይ በፋኖ ላይ የተነሳው ከፍተኛ የፕሮፓጋንዳ ዘመቻ፣ በብዙ ባጀት የተደገፈ የፕሮፓጋንዳ ዘመቻ፣ ያም ሆኖ ፋኖዎች ጠንካራ ሆኖ መውጣታቸው ይሄም ሌላ ሶስተኛ ድል ነው። አራተኛ ደግሞ የተበታተነው ኃይል ቢያንስ በጠቅላይ ግዛት ደረጃ በጎጃም አንድ ሆኖ በጎንደር 90% አንድ ሆኖ እየተሰባሰበ መሆኑ ይሄም ደግሞ ሌላ ትልቅ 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 ዜና ነው። ትልቅ የድል ዜና ነው። ስለዚህ ፋኖ ጠንካራ ነው ወገኖች። በሚቀጥለው ፕሮግራም ጎንደርና ጎጃም የሆነውን በዝርዝርም ባይሆን በተወሰነ መልኩ ያለውን ሁኔታ ለማሳየት እንደሞከርኩ በሚቀጥለው ክፍል ደግሞ ወሎንና ሸዋ ያለውን ነገር ለማሳየት እንሞክራለን። ወሎም በጣም ጥሩ ዜና ነው ያለው። ሸዋ ደግሞ ጥሩ ዜና ሊኖር ይችላል የሚል ተስፋ አለ። በዛ ዙሪያ ላይ ምን እየሆነ ነው፣ ሸዋ ያለው ምንድን ነው፣ ወሎ ያለው ምንድን ነው በሚለው ዙሪያ ላይ ደግሞ ወቅታዊ የሆነ በተለይ የፋኖ አንድነትንና የኃይል አሰላለፍን በተመለከተ ወቅታዊ የሆነ ዘገባ በሚቀጥለው ጊዜ ይዤላችሁ እመጣለሁ። እንግዲህ አድማጮቼ ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።